ሰላም፣ ዛሬ ደግሞ በምድብ ሁለት የመሰናክል ሙሉን አሰራር ነው ማሳያችሁ። ከአንድ ቁጥር ነው የሚጀምረው። ስለዚህ መኪናችንን እናመጣና ፊት ለፊት መጀመሪያ የምናቆኘው አንድ ቁጥር ነው። አንድ ቁጥርን ከፊት ለፊት ያለው መኪና ሲወጣ ልክ እኛ በዚህ መልኩ እንገባለን ማለት ነው። የምንገባው በቀኝ በኩል ነው። ሁሌ ወደ ቀኝ በሁለቱ እንጨቶች መሃል እንገባለን። ወጣ ጋቢናው እንዳለልን መልሰን ወደ ግራ ደግሞ በሁለቱ እንጨቶች መሃል እንመለሳለን። አሁን ወደ ቀኝ ሰበር እናደርግና በደንብ በቀኝ ስፖኪዮ ሶስቱ እንጨቶች እስኪታዩ ድረስ እንሄዳለን። ልክ ሶስቱ እንጨቶች በቀኝ ስፖኪዮ ሲገቡ ቀጥ ብለን እንቆማለን፣ መሪያችንን ቀጥ አድርገን። አሁን በቀኝ ስፖኪዮ እያየን የኋላ ማርሽ እናስገባና የኋላ ጎማችን የመጀመሪያዋ የምናያት እንጨት ድረስ እስኪጠጋ እንሄዳለን ማለት ነው። በቀኝ ስፖኪዮ ነው የምናየው። ልክ ከሷ ትይዩ ሲሆን እንቆማለን። ከዛ መሪያችንን ወዳየንበት ነው ወደ ቀኝ ሁለት ጊዜ የምንሰብረው ወደ እንጨቷ። ከዛ በግራ ነው የምንጠብቀው። በተቃራኒ ስፖኪዮ ሁለት እንጨት እንፈልጋለን። የቀሩትን ሁለት ሶስት ስለነበሩ አንዷ እዚህ ጋር አልቃለች። ልክ ሁለቱ በዚህ በኩል ሲታዩን እንቆማለን። ከዛ ወደ ቀኝ የወሰድነው ሁለት መሪ ወደ ግራ እንመልሰዋለን። በዚህ ሰዓት ምን ይሆናል? መሪው ቀጥ ይላል ማለት ነው። ጎማው ቀጥ አለ። ስለዚህ አሁን ደግሞ ቀጥ ብለን ገፍተን ልክ እንደመጀመሪያው በግራ ስፖኪዮ ሁለተኛው እንጨት ድረስ እንጠጋለን። ሁለተኛው እንጨት ጋር የኋላ ጎማው ትይዩ ሲሆን እንቆማለን። ቀስ እያለ መጠጋት እንችላለን እንዳያልፍብን። ልክ ትይዩ ሲሆን እንጨቷን ወዳየንበት ወይም ወደ ግራ ሁለት ጊዜ እንሰብራለን አሁንም። ስለዚህ አሁን የቀረችን አንድ እንጨት ነች። እሷን ቤት ነው የምንጠብቃት። የመጨረሻዋን በቀኝ ስፖኪዮ ወደ ግራ ከሰበርን በቀኝ ነው የምንጠብቀው፣ ወደ ቀኝ ከሰበርን በግራ ነው የምንጠብቀው። ስለዚህ አሁን በቀኝ ስፖኪዮ የመጨረሻዋን አንዷን እንጨት እንጠብቃታለን። እንዳየናት እንቆማለን። ልክ እንደዚህ እንዳየናት እንቆምና መሪያችንን ሁለት ጊዜ ወደ ቀኝ እንመልሳለን። ጎማውን ቀጥ ለማድረግ ማለት ነው። የተበደርነው መመለስ ማለት ነው። ከዛ በቀኝ ስፖኪዮ እያየን ጉቷ ጋር ስንደርስ እንቆማለን። በቀኝ ስፖኪዮ የኋላ ጎማው ሲደርስ አሁን ልንወጣ ስለሆነ እንጨቷ ጋር ሲደርስ እንቆምና አሁንም እንደነገርኳችሁ ወደ እንጨቷ ስለሚሰበር ወደ እንጨቷ ሁለት ጊዜ እንሰብራለን ለመውጣት ስለሆነ። ልክ ሁለት ጊዜ እንሰብረና በግራ በኩል ኮሪደር አለ፣ በቀኝ እንጨቷ አለች። በመሃል መኪና ወጥቶ straight ቀጥ ሲልልን እንቆማለን። ልክ እንደዚህ straight ሲቆም መኪናው መሪያችንን ሁለት ወደ ግራ ስናደርገው ጎማው ቀጥ ይላል። ስለዚህ አሁን ቀጥ ብለን ግራ ቀኝ እያየን ወደ ኋላ እንወጣና ለ8 ቁጥር እናዘጋጀዋለን። ሙሉ በሙሉ መውጣቱን በፊት ለፊት መስታወት ሶስቱም እንጨቶች ስናያቸው እንቆምና ወደ ግራ አድርገን ወደ 8 ቁጥር እንሄዳለን። 8 ቁጥር ላይ ስንገባ መጀመሪያ አራት አራት እንጨት እናገኛለን። ስለዚህ ወደ ግራ ጠበብ እናደርግና ነው የምንገባው። መጀመሪያ በምናገኛቸው አራት አራት እንጨቶች ወደ ግራችን ጠበብ እናደርጋለን። በእኛ በኩል ያለውን ጠበብ እያደረግን ነው የምንገባው። ከዛ እነሱን ስናልፋቸው ሌላ አራት አራት እንጨቶች 8 እንጨቶች ይኖራሉ። መሪያችንን ሰበር አድርገን አሁንም በግራ በኩል እናጠባለን። ሁልጊዜ 8 ቁጥር ላይ በግራ መጥበብ አለበት። ወደ ኋላ ስትመለሱ በቀኝ በኩል ያለውን እንዳይጥልባችሁ። የግራው ከጠበበ መኪናው ሲመለስ የቀኝ እንጨቶቹን አይነካባችሁ ማለት ነው። ስለዚህ ጎማችሁን ቀጥ ታረጉታላችሁ። ከዛ በግራ ስፖኪዮ መውጣታችሁን check ታረጋላችሁ። ከእንጨቶች ውስጥ መኪናው መውጣቱ ስታረጋግጡ ትቆማላችሁ። ከዛ የኋላ ማርሽ አድርጋችሁ እዚህ ጋር አራት እንጨቶች ይኖራሉ። የኋላ ጎማው አራተኛው እንጨት ላይ ሲደርስ እንቆማለን። አራት እንጨቶች አሉ። አራተኛው እንጨት ትይዩ ሲሆን እንቆማለን መጀመሪያ የምናገኛቸው ጋር። ከዛ መሪ አንድ ወደ ግራ ነው የምንሰብረው። አራተኛው ጋር ደርሷል። አንድ ወደ ግራ ሰብረን አሁንም በግራ ስፖኪዮ እያየን ከኋላ ሌላ አራት አሉ እዛ ማዶ ሶስቱ ተሸፍነው አንዷ ስትቀር እንቆማለን። በዚሁ በግራ ስፖኪዮ ሶስቱ ተሸፍነው አንዷ ስትቀር እንቆማለን።
ልክ እንደዚህ። ከዛ መሪያችንን ወደ ቀኝ ሁለት ጊዜ እንሰብረዋለን። አሁን ወደ ቀኝ ሁለት ጊዜ እንሰብረዋለን። ከዛ የተሸፈኑት እንጨቶች አራቱም ሲመጡልን እንቆማለን። የተደበቁት እንጨቶች እንዳለ ይገለጣሉ መልሰው። ይኸው ሁለተኛው መጥቷል፣ ሶስተኛው ታይቷል፣ አራተኛው ሲታይ እንቆማለን ማለት ነው። እንደዚህ አራተኛው ሲመጣ እንቆምና መሪያችንን አንድ ወደ ግራ ስንመልሰው ጎማችን ምን ይሆናል? ቀጥ ይላል ማለት ነው። ስለዚህ ግራ ቀኝ እያየን ቀጥ ብለን ነው የምንወጣው ማለት ነው። ስፖኪዮ ግራ ቀኝ እያየን ካልተበላሸ በስተቀር መሪ አይነካከም። ቀጥ ብለን ግራ ቀኝ እያየን እንወጣለን። ሙሉ በሙሉ ከወጣን በኋላ ለጋራጅ እናዘጋጀዋለን መኪናውን። መውጣታችንን ከወጣን በኋላ በፊት ለፊት መስታወት እንጨቶቹ አለመውደቃቸውን check ማድረግ አለብን። ከዛ እንወጣና ቀጣዩ ጋራጅ ወይም parking ነው የምንሰራው። ጋራጅ ሲሰራ እዚህ ጋር ጭራሮ የተተከለባት እንጨት አለች። እሷን በቀኝ ስፖኪዮ አልፈናት ነው የምንሄደው። ወደ ፊት ለፊት እንወጣና ወደ ኋላ ስለምንገባ አልፈናት እንቆማለን። በቀኝ ስፖኪዮ እያየናት 40 ሳንቲ ጠብቀን ነው የምናልፋት። ከዛ በስፖኪዮ ስታየን እንቆማለን። የኋላ ማርሽ እናደርግና የኋላ ጎማችን ጭራሮ የተተከለባት ጉቶ አለች። ከእሷ ትይዩ ሲሆን 40 ሳንቲም ጠብቆ እንቆማለን። ከዛ ሁለት መሪ ወደ እንጨቷ እንሰብራለን፣ ወደ ጭራሮ ወዳለችበት። ከዛ በግራ ስፖኪዮ እናያለን። ሁለት እንጨቶች የምንፈልገው ሁለቱ ጉቶ ሲመጡ ሁለት ጊዜ እንመልሰዋለን። ያበደርነው ሁለት እንመለስና ጎማውን ቀጥ እናደርገዋለን። ከዛ በመስኮት በኩል በትከሻችን ትይዩ ሚኒባስ ከሆነ ነው፣ ዶልፊን ከሆነ ደግሞ ልክ እንደዚህ በስፖኪዮ ትይዩ ሲሆን ወደ ግራ ሁለት ጊዜ እንሰብራለን። ከዛ በቀኝ ስፖኪዮ እያየን እዚህ ጋር ከኋላ የተደረደሩ እንጨቶች አሉ። ሁሉንም ስናያቸው ልክ እንቆማለን። መኪናው በትክክል ገብቶ ልክ እንዲህ ስናያቸው እንቆምና ወደ ቀኝ ሁለት ጊዜ እንመልሳለን። ጎማችን ቀጥ ካለ በኋላ ትንሽ ወደ ኋላ ገፋ እናደርገዋለን መኪናውን። ልክ በዚህ መልኩ መግባቱን ስናረጋግጥ አንደኛ ማርሽ እናደርግና መሪያችንን ወደ ግራ እንሰብርና ወደ ድልድይ እንወጣለን። ውስጥ እንዳለ ነው ሁለት መሪ የምንሰብረው፣ ምክንያቱም ስንወጣ እቺ ጭራሯ እንዳይነካብን። ለዛም ነው መጀመሪያ ወደ ኋላ ትንሽ ጠጋ ያልነው ሰፋ ብሎ እንድንወጣ። ልክ እንዲህ ሲወጣ በቀላሉ እንዲወጣ እንዳይነካባችሁ ነው። ትወጡና ለድልድይ እናዘጋጀዋለን። ድልድይ ለመስራት ወደፊት መጀመሪያ መኪናውን እናቆመውና ወደ ኋላ ነው የሚገባው። ድልድይ በግራና በቀኝ እንጨቶች ይኖራሉ። በእነሱ መሀል ቀጥ ብሎ 40 ሳንቲም ጠብቆ መግባት ነው። ስለዚህ መጀመሪያ ምንድነው የምታደርጉት? በአንዱ በኩል ያለው ስለሚሸፈንባችሁ በቀኝ ስፖኪዮ እያያችሁ ትጠጋላችሁ አንደኛውን እንጨት እስክታገኙት። እሱን ካገኛችሁት በኋላ straight ሁለቱም ይመጡላችኋል። ያኔ ግራና ቀኙን እያያችሁ 40 ሳንቲም እየጠበቃችሁ በሁለቱ መሀል ልክ እንደ ጠርዝ ማለት ነው። በቃ እንደ ጠርዝ እያደረጋችሁ ትሄዳላችሁ ማለት ነው። በግራም በቀኝም ስፋቱን እየለካችሁት ከጠበበ ሰፋ እያደረጋችሁ፣ ከሰፋ ጠበብ እያደረጋችሁ፣ በአንዱ በኩል በጣም ሰፋ ማለት በአንዱ በኩል ይጥልባችኋል ማለት ነው። ስለዚህ በሁለቱም በኩል መጠኑ እኩል እንዲሆን አድርጋችሁ ቀጥ ብላችሁ በዚህ መልኩ ወደ ኋላ መሄድ ትችላላችሁ። ከፈለጋችሁም ደግሞ በአንድ side ብቻ 40 ሳንቲም ጠብቃችሁ ብትሄዱ በአንደኛው በኩል ያለው አይወድቅባችሁም ማለት ነው። ቀጥ ብሎ ይገባል ማለት ነው። ሁለቱንም ማየት ባትፈልጉ ማለት ነው። ከቻላችሁ ደግሞ ሁለቱንም ግራ ቀኝ እያያችሁ ብትሄዱ አሪፍ ነው። ይህም ቪዲዮ አዳዲስ ቪዲዮዎች እንዲደርሳችሁ subscribe በማድረግ ቤተሰብ ሆኖ like አንድ ጊዜ በማድረግ comment ላይ ሀሳብ አስተያየታችሁን